የቤተ መንግስቱ መዘዝ። ሰላም ላንተ ይሁን አድማጬ፣ በኃይሉ ሚደቅሳ ነኝ። ዛሬ ስለ ቤተ መንግስቱ መዘዝ ልነግርህ ነው። አወቅከው አይደል? ያንን በ130 ሚሊዮን ዶላር እየታደሰ ያለውን ቤተ መንግስት፣ የአሜሪካ ኤምባሲንና የኦሮሞ ልሂቃንን ያወዛገበውን ቤተ መንግስት፣ ለቅርስ ጥበቃው ሹም ዮናስ ደስታ ስልጣን ማጣት ምክንያት ሆኗል ስለሚባለው ቤተ መንግስት ነው ምልህ። ከዚያ በፊት የትላንቱ ሹመት ትንሽ የሚያስብል አይመስልህም? ቶ የገዱን የውጭ ጉዳይ ሚኒስትር መሆን ሳትስቅ እለፈው። ይልቅ ስለ ኦዴፓ ኦህዴድ ተነጋገር። መቼም የአቶ ለማ መገርሳን ሹመት እድገት ነው አትለኝም። የኦህዴድ ምክትል ሊቀመንበር፣ የኢህአዴግ ሥራ አስፈጻሚ አባል፣ የለውጥ ሐዋርያ የሚባሉትን ሰው አንስተህ እዚህ ግባ የማይባል ስልጣን የሌለውን መከላከያ ሚኒስትርነት ሲሾም እድገት ተሰጠው ካልከኝ እንጥሌ እስኪታይ እንዳሳከኝ ቁጠረው። ዘንድሮ የተሻሻለውን የመከላከያ አዋጅ ተመልከት። የተቋሙ የስልጣን አልፋና ኦሜጋ የኢታማዦር ሹሙና የጦሩ ጠቅላይ አዛዥ ነው። 23ኛው አንቀጽ ላይ ግለጥ። የመከላከያ ሚኒስትሩ ስልጣንና ተግባር ምን እንደሆነ ታነባለህ። ቀጣዩ የአቶ ለማ መገርሳ ስልጣን ሰራዊቱ ለሕገ መንግስቱ መቆሙን ማረጋገጥ፣ የተመደበው ገንዘብ ለታለመለት ዓላማ መዋሉን መከታተል፣ መለስተኛ ኦዲተር በለው። መከላከያን በተመለከተ ሊያቀርበው የሚገቡ ጉዳዮች ካሉ ሚኒስትሮች ምክር ቤት አምጥቶ ማስወሰን፣ መንግስት አገር አቀፍ የክተት አዋጆችን ሲያውጅ ማስተባበር፣ መከላከያው ትምህርት ሲሰጠው መከታተል የሚል መሆኑ ስነግርህ ምን እንደምትል አላውቅም። ወዳጄ፣ አቶ ለማ እኮ ከወለጋ እስከ ሐረርጌ፣ ከባሌ እስከ ሸዋ፣ ከኢሊባቡር እስከ አምቦ የተሰማራ የክልላቸው ልዩ ኃይል ሲመሩ የነበሩ ሰው ናቸው። ታዲያ አሁን አንድ ወታደር እንኳ ማዘዝ በማይችሉበት፣ በሚኒስቴሩ የኦፕሬሽን ስራ ላይ የማስተባበር ስልጣን ብቻ ባለበት ቦታ ተሹመው በምን ስሌት ነው እድገት ነው የምትለኝ? ለማንኛውም ይህ የሆነው ለምን እንደሆነ እንዳትጠይቅ፣ ማንም አይነግርህም። አቶ ለማም ሆኑ ገዱና አይሻ ለምን እንደተበወዙ መንግስት ሊተነትንልህ አይችልም። ምንም አልደብቅህም ያሉ የአገሪቱ ጠቅላይ ሚኒስትርም ጊዜ የላቸውም። በስራ busy ናቸው። የሚሾሟቸውንና የሚሽሯቸውን ሰዎች እያሰቡ ነው። ባጉል ጥያቄ ጊዜያቸውን አትሻማ። ይልቅ ከለማ መነሳት ቀጥሎ ከፌዴራል ወደ ክልል ሄደው የተሾሙትን አቶ ሽመልስ አብዲሳን አስብ። እርሳቸውን ተክቶ በቀጣይ ፌዴራል ላይ የሚሾም አንድ የኦህዴድ ሚኒስትር እንደሚኖር ገምት። ሌላ መተራመስ አትልም? የዚህ ምክንያቱ ምን እንደሆነ በማሰላሰል ከምትጨነቅ ሰሞኑን እዚሁ ድሬ ቲዩብ ላይ በቶሎ ተሹመው በፍጥነት የተነሱ አመራሮች በሚል ርዕስ ያስደመጥኩህን ጦማር ደግመህ አድምጠው፣ ትንሽ ፍንጭ ይሰጥሃል። ለማንኛውም እኛ ጉዳያችን ይህ አይደለም። የሚኒስትሮቹን ነገር ተወት አድርገነው ወደ ቤተ መንግስቱ እንመለስ። ይህ ቤተ መንግስት ሰሞኑን መነጋገሪያ መሆኑን መቼም ስራ በዝቶብህ ወይም ኢንተርኔት ቸግሮ ካልሆነ በቀር ሳታስተውል አልቀረህም። ቤተ መንግስቱ በጠቅላይ ሚኒስትር አብይ ልዩ ትዕዛዝና ክትትል እየታደሰ መሆኑን ካሁን በፊት አስደምጬህ ነበር። በወቅቱ የእኔ ትኩረት የዚህ ግንባታ የፋይናንስ ምንጭ ለምን አይነገረንም? ግንባታውን የሚያከናውነው ተቋራጭስ ማን ነው? በምንስ መመዘኛ ተሰጠው? እደሳው የቤተ መንግስቱን ታሪካዊነትስ በጠበቀ መልኩ እየተከናወነ ነው ወይ? የሚሉ ጥያቄዎችን ማንሳት ነበር። አሁን አቶ ዮናስ ደስታ ይህንን ጥያቄ እንደኔ ጠይቀው ነው አሉ ድንገት የተነሱት። መቼም አቶ ዮናስን ታውቃቸዋል አይደል? ባለፉት 8 ዓመታት የአገሪቱ ቅርስ ጥናትና ጥበቃ ዋና ዳይሬክተር ነበሩ። እኒህ ሰውዬ ሰሞኑን አለቃቸውን ተሳፍጠው ነበር። ታሪካዊውን ቤተ መንግስት እኛ ሳንጠየቅና ሐሳብ ሳንሰጥበት ጥገናና እድሳት እየተደረገበት መሆኑ አሳስቦናል የሚል ይዘት ያለው ንግግር ተናግረው ጠቅላያችንን አስቀየሙ። በእርግጥ አቶ ዮናስ ልክ ናቸው። በአገሪቱ ሕግ መሰረት አንድ ቅርስ 100 ዓመት ከሞላው የአገሪቱ ቅርስ ነው። ይህ የእርሳቸው መስሪያ ቤትም ይቆጣጠረዋል። ጥገናና ክትትል የሚያደርግለትም ይኸው ባለስልጣን መስሪያ ቤት ነው። ይህ ቤተ መንግስት ደግሞ 100 ዓመት አልፎታል። እናም የአቶ ዮናስ መስሪያ ቤት እዚህ ቤተ መንግስት እድሳት ላይ ሐሳብ ይኖረዋል ተብሎ ቢጠበቅም የፕሮጀክቱ ዋና ስራ አስኪያጅ አብይ አህመድን አላማከሯቸውም። እናም አለቃቸው ተበሳጩ መሰል በአቶ መለስ ዜናዊ ደብዳቤ የተሾሙት ዋና ዳይሬክተር በዶክተር አብይ ደብዳቤ ተነሱ። በነገራችን ላይ በአቶ መለስ ደብዳቤ የተሾሙና በዶክተር አብይ ትዕዛዝ የተነሱ የመጀመሪያውም የመጨረሻውን ባለስልጣን አቶ ዮናስ ይመስሉኛል። አቶ ዮናስ ይባረሩ ዘንድ የሚኒሊክ ቤተ መንግስት የጦስ ዶሮ ሆኖባቸዋል ከተባለ በእውነቱ ከ4 ኪሎ አካባቢ አደገኛ ነገር እየሸተተ መሆኑን ልብ ማለት አለብህ። የሚኒሊክ ቤተ መንግስት ከተነሳ አይቀር ይህንን ትረካ በሰሞነኛው ክስተት እናጠናቀው። ኢቫንካን አወካት አይደል? የልዕለ ኃያሉ ሀገር ፕሬዝደንት የዶናልድ ትራምፕ ልጅ ነች። እንደምታውቀው ሰሞኑን አዲስ አበባ መጥታ ነበር። እናም ከጠቅላይ ሚኒስትራችን ጋር ፎቶ ትነሳለች። የታትልም ቤተ መንግስት። ይህንን ፎቶም ሽሮ ሜዳ ያለው የአሜሪካ ኤምባሲ ኢቫንካ ትራምፕና አብይ አህመድ በሚኒሊክ ቤተ መንግስት የሚል የግርጌ መግለጫ አስቀምጦ ፌስቡክ ላይ ገጭ አደረገው። ይህችን ያየ የኦሮሞ የፖለቲካ ሊቅ ሁሉ ተንጫጫ። ወደ ኤምባሲውም ሲደውል ዋል አሉ አሉ ነው መቼም። ኤምባሲውም ጩኸት ሲበረታበት ጊዜ ጽሑፉን አንስቶ አስተካከለውና በአስተያየት መስጫው ላይ ታሪክን ማንም መቀየር አይቻለውም የምትል እልኸኛና ሐቀኛ ጽሑፍ አሰፈረ። ይኸውልህ ሰሞኑን ከገዱና ለማ ሹመት በፊት በጣም መነጋገሪያ የነበረ ጉዳይ ይሄ የቤተ መንግስት ጉዳይ ነበር። ጊዜና data ን እንድትቆጥብ ብዬ ነው ሰብሰብ አድርጌ ነገርኩ። በል ወዳጄ ስላደመጥከኝ አመሰግንሃለሁ። ከኢህአዴግ ሹመትና ከበረሃ ስደት ይሰውርህ። አበቃው።